ችግር ብልሃትን ይወልዳል እንዲሉ ከአንዲት አነስተኛ ገጠር ቀበሌ ነገውን ብሩህ ለማድረግ ረጅም መንገድን በእግሩ በመጓዝ የመደበኛ ትምህርት ፕሮግራምን በታላቅ ራዕይ የተማረ አንድ ወጣት ዘመኑን ዋጅቶ የቴክኖሎጂ ምጥቀትና ርቀትን ተረድቶ በዩኒቨርሲቲ ቆይታው ያገኘውን የ software engineering ጥበብን በመጠቀም ቲምወርክ IT Solution የተሰኘ ሩቅ አሳቢና እውነተኛ ህልምን አልሟል። እስከ 2025 ከሀገር ውስጥ ተሻግሮ በዓለም አቀፍ ደረጃ ተወዳዳሪ የሚሆን የቴክኖሎጂ ተቋምን ለመፍጠር አልሞ እየሰራም ይገኛል። ከአማራ ክልል ውጪ ከሰራባቸው ክልሎች ባሻገር በአማራ ክልልም በርካታ ስራዎችን መስራት ጀምሯል። አቶ ንጉሴ ሰፊነው የቲምወርክ IT Solution መስራችና ስራ አስኪያጅ ናቸው።
ተካሄደው ከዚህ አካባቢ ከዛ ደቡብ ጎንደር 14 ወረዳ በዞኑ ሲኖር 12 ወረዳ ተሰርቷል። ሁለት ወረዳዎች ናቸው የቀሩት። የደቡብ ጎንደሩና ምስራቅ ጎጃሙ ደግሞ በጣም ይደንቃል። ከተጀመረ ገና 3 ወር አላለፈው። ደቡብ ጎንደር ላይ ሁለት ወረዳ ሲቀር 14 ወረዳ ተሰርቷል። ምስራቅ ጎጃም ላይ 14 18 ወረዳ ያለ ሲሆን በዞኑ 14 ወረዳ ተሰርቷል። ምስራቅ ጎጃም ላይ አራት ወረዳ ነው የቀረው። ስለዚህ ቀሪዎቹ ማዕከላዊ ጎንደር ላይ በተመሳሳይ ሁኔታ የተሰራባቸው ወረዳዎች አሉ። በድምሩ ስምንት ዞኖች ላይ የመምህራን መረጃ ማዘመን system ተግባራዊ ሆኗል። በአማራ ክልል ከሚገኙ የሪጂኦፖሊታን ከተሞች ሁለት ከተሞች 100% ወደ system አስገብተዋል።
ዲጂታል ኢንቨስትመንትን በመጠቀም በጋራ የመስራት ልምድን በማዳበር አምራችና የተማረውን የሰው ኃይል በቴክኖሎጂ ምርምር የራሱን ፈጠራ እንዲያዳብር የሚያስችል ዓላማን የሰነቀው ቲምወርክ IT Solution በአማራ ክልል በትምህርት ዘርፍ፣ በሲቪል ሰርቪስ እና በከተማ ልማት ተግባራት ላይ ስራን የሚያቀሉ የሚያዘምኑ ቴክኖሎጂዎችን ይዞ የቀረበ ሲሆን በተለያዩ አካባቢዎችም ስራውን አስጀምሯል።
አሁን ዲጂታል ኢንቨስትመንት ላይ፣ digitalization ላይ ያለ ነው። እሱ በ industrialization ነው። ኢንዱስትሪ ወረቀት print አድርጎ ሲሰጠን በዛ ወረቀት የነበረው ነው። አሁን digitalization ላይ ነው። Digitalization ላይ ከሆነ የደሴ ከተማ ባለሙያ ሲመዘግብ መጠየቅ የለበትም። System ኡ ላይ ይመጣል። እንደውም ሲመዘግብ notification ለክልል ባለሙያ ይላካል ማለት ነው። ስለዚህ ተደራሽነቱ ወይም notification ኑ ስንት መምህር ጡረታ ወጣብህ system ኡ ማሳየት ይቻላል። ይኸው አሁን ቃል የገባው መምሪያ ላይ፣ ትምህርት ቢሮ ላይ ጡረታ የሚወጡትን እስቲ ያሳየን። System ኡ የማይሰራ ከሆነ አሁንም በድርጅት ወጪ ሰራተኛ ተልኮ ስልጠናውን ይሰጣል ማለት ነው።
በአማራ ክልል ቲምወርክ IT Solution በትብብር ከሚሰራባቸው ዞኖች መካከል የደቡብ ወሎ ዞን አንዱ ሲሆን በዞኑ የሚገኘው ትምህርት መምሪያና በዞኑ የሚገኙ ወረዳዎች ትምህርት ጽሕፈት ቤቶች የመረጃ አያያዝን ማዘመንም አስችሏል። አቶ አለምነው አበራ የደቡብ ወሎ ዞን ትምህርት መምሪያ ኃላፊ ናቸው።
በዞናችን ፈጣንና ቀጣይነት ያለው የመረጃ ስርዓት ለመዘርጋት፣ ለደንበኞች ቀልጣፋ አገልግሎት ለመስጠት ያመች ዘንድ በወረዳዎች ያሉ የመምህራን እና ትምህርት ቤት አመራሮች ማህደር በዘመናዊ መልኩ ከፋይል በማውጣት በሶፍትዌር የማደራጀት ስራ ዛሬ መካከላችን ካለው IT Solution ጋር በጋራ በመስራት ጥራት ያለው መረጃ በዲጂታል መልኩ አደራጅተን መያዝ ችለናል።
አሁን ላይ በዞኑ ባሉ ወረዳዎች ትምህርት ጽሕፈት ቤቶች እየተተገበረ ያለው የቲምወርክ IT Solution ቴክኖሎጂ ውጤቱም በስኬታማነት የሚለካ መሆኑን አቶ አለምነው ይገልጻሉ።
መምህራንና የትምህርት ቤት አመራሮች መረጃቸው በተሰጣቸው ኮድ መሰረት በየጊዜው የመከታተል እድል ፈጥሮላቸዋል። በየደረጃው ማለትም ከወረዳ እስከ ዞን ያሉ የመርሱ ፈጻሚ አካላት በስራ ላይ ያሉ፣ የለቀቁ እንዲሁም በተለያዩ ጊዜ የስራ ልምድ ለሚጠይቁ መርሶች መረጃዎችን በተሰጣቸው ኮድ መሰረት በመከታተል መረጃን ወቅታዊ እያደረጉ መስራት እንዲችሉ አድርጓቸዋል። በወረቀት ላይ የነበሩ መረጃዎች በሰው ሰራሽም ሆነ በተፈጥሮ አደጋ ለብልሽት ቢዳረጉ የመርሱ መረጃ በ soft copy በቋሚነት ተደራጅቶ የተያዘ መሆኑና መርሱ በቀላሉ አገልግሎት ማግኘት የሚችሉበት ሁኔታ ፈጥሯል።
አሁን ዘመኑ የቴክኖሎጂ ነው የሚሉት ደግሞ የአማራ ክልል ከተማና መሰረተ ልማት ቢሮ ምክትል ኃላፊ አቶ ሱሌይማን እሸቱ እንደ ቲምወርክ IT Solution ንቃትና ብቃት ያላቸው የቴክኖሎጂ ተቋማት ጋር በጋራ አብሮ መስራት የሚጠይቅበት ጊዜ በመሆኑ አብረን መስራት የግድ ነው ሲሉ ተናግረዋል።
ታዳጊ ሀገሮች መታጠቅ ካለባቸው መጪውን ዘመን እንዳድጉ፣ እንዲበለጽጉ እና ከሌሎች ሀገሮች ጋር እኩል ለመሄድ ከፈለጉ በደንብ መታጠቅ ያለባቸው የቴክኖሎጂ ትጥቅ ነው፣ አሰራርን ማዘመን ነው። ይሄ ካልሆነ በየትኛውም መልኩ competitive ሆነን መቀጠል አንችልም፣ ተወዳዳሪ ሆነን መቀጠል አንችልም። ስለዚህ ቴክኖሎጂን መታጠቅ ዘመኑን መዋጀት ነው። ቴክኖሎጂን መታጠቅ ከዘመነ ማህበረሰብ የሚጠበቅ ነው። ስለዚህ ከዓለም ጋር እኩል እንራመድ እንሂድ ካልን ከዓለም ጋር እኩል ቴክኖሎጂን መታጠቅ አለብን፣ እኩል መዘመን አለብን፣ እኩል መስራት አለብን ማለት ነው። እኔ እንደ Teamwork Solution አሁን በ3 ዓመት ጉዟችሁ ያያችሁት ፈተና ይኖራል ብዬ አስባለሁ። ፈተናችሁ በነገራችን ላይ ቴክኖሎጂን adapt አድርጎ መሄድ ከማይፈልግ ሰው ብቻ አይደለም። ፈተናችሁ አሰራር ሲዘምን ጥቅሜ ይቋረጣል ብሎ ከሚሰጋው ከኛ መዋቅር ጋር እና ሌብነት ይቋረጣል፣ ብልሹ አሰራር አይኖርም ብሎ ከሚሰጋው ደላላ ጋር ጭምር ነው። እንደ ከተማና መሰረተ ልማት ቢሮ እናንተን ጨምሮ ከሌሎች አጋር አካላት ጋር የጀማመርናቸው አንዳንድ ስራዎች አሉ በዚህ ዘርፍ ማለት ነው።
በተለይም በከተማና መሰረተ ልማት አሰራር ላይ ቀልጣፋና የዘመነ አሰራርን ለመተግበር የሚያስችል ቴክኖሎጂ Teamwork IT Solution ይዞ መቅረቡን አድንቀው በጋራ እንሰራለን ያሉት አቶ ሱሌይማን ከተማና መሰረተ ልማት ቢሮ ሳይሆን እንደ ክልልም ታስፈልጉናላችሁ ነው ያሉት።
ስለዚህ አሰራር ማዘመን ስንል እንደ ከተማና መሰረተ ልማት ቢሮ በተለይ ኮንስትራክሽኑ ላይ፣ መሬት ፋይሎቻችን ላይ፣ የሰራተኛ አጠቃላይ መረጃዎቻችን ላይ፣ የንብረት አያያዛችን ላይ በጣም ስለምታስፈልጉን ወደፊት ከዚህ በላይ ጠንክረን እናንተ ጋር መስራት እንፈልጋለን። ከተማና መሰረተ ልማት ቢሮ ብቻ አይደለም። በነገራችን ላይ እንደ ክልል በጣም ብዙ ትኩረት እየተሰጠው ያለ አንድ ትልቅ ዘርፍ ቢኖር ይሄ ዘርፍ ነው። የ IT እና IT solution የሚባሉ አጠቃላይ ቴክኖሎጂ ጉዳዮች በጣም ትልቅ ትኩረት እየተሰጣቸው ነው፣ በክልል ደረጃ ማለት ነው።